እንግዲህ ራሄል እዚህ ጋር ስትታይ ትንሽ ልጅ ነች፣ ግን በዚህ አልበም በእውነት የትልቅ ሰው የጥበብ የጠቢብ አካሄድ ሄዳ ነው እንግዲህ ይህንን አልበም የሰራችው። ምንድነው ሶስት ትውልድ ነው ያገናኘችው። ከኛ በፊት እየነበሩ እና አቤ አሉ፣ እኛ አለን 90ዎቹ ላይ መጣን። ኋላ ላይ ደግሞ አሁን ያሉ የተነሱ ልጆች አሉና አልበሙም ላይ የሚታየው የሶስት ትውልድ አሻራ በደንብ በግልጽ የሚታይበት አልበም ነው። ከዛም የተነሳ ይመስለኛል በአሁን ጊዜ ቅድም አዴም ተናግረዋለች። በአሁን ጊዜ የማይደፈሩ የሙዚቃ ቅኝቶችን እውነት ትሰራዋለች ወይ የሚለውን ጥያቄ አንዳንዴ እኛ እስቲ ሞክራ እንየው ብለን የሰራናቸውን ሙዚቃዎች ከሚጠበቀው በላይ በጣም ውብ አድርጋ እኛ ራሳችን ደራሲዎችን በሚያስገርም ሁኔታ ብቃቷን አሳይታለች። የዛ ሚስጥር ምንድን ነው ብዬ አንዳንዴ ራሴን ስጠይቀው በቅርብ ቴሌቪዥን ላይ ባለቤቴ ያው የህፃናት ፕሮግራም አዘጋጅ ነች እና እዛ ላይ አንድ ፎቶ እንትን ሙዚቃ ክሊፕ ስታሳይ በጣም በጣም ትንሽ ልጅ ሆና ነው ራሄል ሙዚቃ የጀመረችው እና I think በልጅነቷ ተኮትኩታ ማደጓም ይመስለኛል ለዚህ አልበም ከእድሜዋ በላይ የሆነ ስራ ነው የሰራችው እና በሙዚቃ ውስጥ ማደጓ I think በአሁን ጊዜ አይደፈሩም የምንላቸውን ቅኝቶች በሚገባ ብቃት ተወጥታ ለማየት ችያለሁ። ሌላው አሁን እዚህ ጋር ስትናገር ትንሽ አይናፋር ትመስላለች። ስቱዲዮስ ግን በጣም በጣም ተጫዋች ነች። ሰዎችን ስታስመስል እኔን ራሱ ጨምሮ ማለት ነው እና በጣም እየሳቅን እየተጫወትን ስለሰራ ነው I think ሙዚቃውም ላይ በፍቅር የተሰራ አልበም እንደሆነ በደንብ የሚያሳይ ይመስለኛል። እና እኔ በበኩሌ እንኳን ሰራውኝ እንድልም፣ ምክንያቱም እንደው በትውልድ ውስጥ ለአሁን ዘመን ልጆችም የሚተርፍ ስራ መስራት መቻል ቀላል አይደለም እና የሙዚቃ ቅብብሎሽ ነው እንደ ዱላ ቅብብል እና I think ኢትዮጵያ ውስጥ ስመጥር የሆኑ ትልቅ talent ያላቸው ሴት ድምፃውያን አሉ። የእነሱ ተተኪ መሆኗን የሚያሳይ አልበም ይመስለኛል። አመሰግናለሁ።
ብዙ መልካም መልካም የምላቸው ሰዎች አሉ። ብዙ የሚያግዙኝ ሰዎች አሉ። እነሱ ባይኖሩ ለዚህ አልደርስም ነበር እና እነሱ ማመስገን ይቀለኛል። ብዙን የሙዚቃ የስራ ሂደቱን ብዙ እነሱ ስለገለጹት ጆኒም በእኔ በተሻለ ሁኔታ ገልጾታል። ለዚህ እኔ ባመሰግን ነው ደስ የሚለኝ። ከአዲ ብጀምር እጅግ በጣም የምታግዘኝ፣ እናንተ ማናጀር የሚለውን ስያሜ የሰጣችሁት እንጂ ከዛም ባለፈ እህቴ ናት። ለእኔም ለብዙዎቻችንም ብዙ ያለፉም ብዙ experience ኦች ያላት ትልቅ ሴት ስለሆነች እሷ በጣም በብዙ ታግዘኛለች። እሷ ማመስገን እፈልጋለሁ። ከዛ ውጭ ብዙ ጓደኞቼ፣ ወዳጆቼ ይህን ስራ እንዳሳካ ያገዙኝ ብዙ አሉ። ስም ብጠቅስ ብዙ ስለሚሆንብኝ ሁሉንም አመሰግናለሁ እላለሁ። ግጥም ደራሲያን እነ ሀብትሽ ካጠገቤ ይገኛል፣ እነ ናትናኤል፣ እነ አበበ ብርሃኔ፣ እነ ኤልማ ገብረአብ በጣም ብዙ ናቸው። በቅንብሩ እንደዚሁ እነ ሚኪ ጃኖ፣ እነ አቤል ጳውሎስ፣ እነ አቤል ሙሉጌታ ሁሉንም ሁሉንም እጅግ በጣም አድርጌ አመሰግናለሁ። ይህ ሙዚቃ እናንተ ባትኖሩ ኖሮ ባዶ ነበርና እጅግ በጣም አመሰግናለሁ። ሌላ እነሱ እንዳሉት ነጠላ ዜማዎች ነው ያሉኝ። ስለዚህ አልበም ለመስራት በጣም አስቸጋሪ የሚሆንበት ጊዜ ላይ ነው ያለነው። በጣም ከባድ ነው። አንድ ሙዚቃ እንኳን መስራት በጣም ከባድ ጊዜ ነው። ድምፃዊና የሙዚቃ ባለሙያ ያለመመጣጠን ችግር ብዙ ስላለ በጣም በብዙ መጣበብ ነው እና የሰራነው።
ጊዜያቸውን ሰጥተውኝ ለሰሩልኝ በሙሉ እግዚአብሔር ይስጥልኝ፣ አመሰግናለሁ ማለት እፈልጋለሁ። ከዛ በመቀጠል ይህ አልበም ደግሞ እውን ሆኖ ወደ ህዝብ እንዲደርስ ከጎኔ ሆነው አብረውኝ ለመስራት ፈቃደኛ የሆኑት አውታር መልቲሚዲያ ጆኒ ተወክሎ ስለመጣ እነሱንም እጅግ በጣም አመሰግናለሁ። አዋድ አዲካን እጅግ በጣም ማመስገን እፈልጋለሁ። ሁላችሁንም እጅግ በጣም አመሰግናለሁ። ከዛ ሌላው ኢትዮጵያ የሚል አዲስ የሙዚቃ ቪዲዮ ሰርተናል። ግጥሙን የሰራው ናትናኤል ግርማቸው ነው። ዜማውን የሰራው ኢዮኤል መሀሪ ይባላል። እንዲሁም በቅንብር ኢዮኤል መሀሪ ነው የሰራው። ቆንጆ ሀገራዊ፣ ወቅታዊ፣ ሁላችንንም ሊያቀራርብ የሚችል፣ ሁላችንም ሊያፋቅር የሚችል ኢትዮጵያዊነትን የተላበሰው የሙዚቃ ቪዲዮ ሰርተናል። እጅግ በጣም ደስ እያለኝ እየኮራኝ በኩራት ነው ይህንን ስራ ስናገር፣ ምክንያቱም በጣም ትልልቅ ባለሙያዎች ተሳትፈውበታል። Music video ን የሰራችልኝ ያው ሁላችንም እሷን ማስተዋወቅ በጣም ያንስብኛል። ቅድስት ይልማ ትባላለች። ሁላችንም በእረኛዬ በሚለው ድራማዋ በደንብ እናውቃታለን። ስለ እሷ ማስተዋወቅ በጣም ረጅም ነው የሚሆንብኝና እሷን በጣም አመሰግናለሁ። እጅግ በጣም ሀገሯን ታውቃለች፣ ኢትዮጵያን በደንብ ታውቃለች፣ ሀገሯንም በጣም ትወዳለች እና ይህንን ሙዚቃ ለመስራት ፈቃደኛ ስለሆነችልኝ፣ አብራኝ ስለሰራች በጣም አመሰግናለሁ። ታሪኬ ነው። በጣም ደስ ብሎኝ ከስራዎቼ መሀል በቀዳሚነት የማስቀድመው ስራ ነው እና ለሀገሬ አንድ ነገር በጥበብ እንኳን እንዳበረክት ህልሜ ነው። ከልጅነቴ ጀምሮ ለሀገሬ መዝፈን እፈልጋለሁ። የልቤን ግን በዚህ መልኩ እስኪደርስ ድረስ ሰራለሁ ብዬ አስቤ አላውቅም ነበረና እጅግ በጣም ልቤ ደርሶ የሰራሁት ስራ ነው። ቅድስት ይልማን እጅግ በጣም አመሰግናለሁ። እናንተንም አመሰግናለሁ ጊዜያችሁን ሰጥታችሁ ስለመጣችሁ።
እንግዲህ ራሄል እዚህ ጋር ስትታይ ትንሽ ልጅ ነች፣ ግን በዚህ አልበም በእውነት የትልቅ ሰው የጥበብ የጠቢብ አካሄድ ሄዳ ነው እንግዲህ ይህንን አልበም የሰራችው። ምንድን ነው፣ ሶስት ትውልድ ነው ያገናኘችው። ከኛ በፊት የነበሩ እነ አቤ አሉ፣ እኛ አለን 90ዎቹ ላይ መጣን። ኋላ ላይ ደግሞ አሁን ያሉ የተነሱ ልጆች አሉ እና አልበሙም ላይ የሚታየው የሶስት ትውልድ አሻራ በደንብ በግልጽ የሚታይበት አልበም ነው። ከዛም የተነሳ ይመስለኛል በአሁን ጊዜ፣ ቅድም አዴም ተናግረዋለች፣ በአሁን ጊዜ የማይደፈሩ የሙዚቃ ቅኝቶችን እውነት ትሰራዋለች ወይ የሚለውን ጥያቄ አንዳንዴ እኛ እስቲ ሞክራ እንየው ብለን የሰራናቸውን ሙዚቃዎች ከሚጠበቀው በላይ በጣም ውብ አድርጋ እኛ ራሳችን ደራሲዎችን በሚያስገርም ሁኔታ ብቃቷን አሳይታለች። የዛ ሚስጥር ምንድን ነው ብዬ አንዳንዴ ራሴን ስጠይቀው በቅርብ ቴሌቪዥን ላይ ባለቤቴ ያው የህፃናት ፕሮግራም አዘጋጅ ነች እና እዛ ላይ አንድ ፎቶ እንትን ሙዚቃ ክሊፕ ስታሳይ በጣም በጣም ትንሽ ልጅ ሆና ነው ራሄል ሙዚቃ የጀመረችው እና I think በልጅነቷ ተኮትኩታ ማደጓም ይመስለኛል ለዚህ አልበም ከእድሜዋ በላይ የሆነ ስራ ነው የሰራችው እና በሙዚቃ ውስጥ ማደጓ I think በአሁን ጊዜ አይደፈሩም የምንላቸውን ቅኝቶች በሚገባ ብቃት ተወጥታ ለማየት ችያለሁ። ሌላው አሁን እዚህ ጋር ስትናገር ትንሽ አይናፋር ትመስላለች። ስቱዲዮ ውስጥ ግን በጣም በጣም ተጫዋች ነች። ሰዎችን ስታስመስል እኔን ራሱ ጨምሮ ማለት ነው እና በጣም እየሳቅን እየተጫወትን ስለሰራን ነው I think ሙዚቃውም ላይ ያ በፍቅር የተሰራ አልበም እንደሆነ በደንብ የሚያሳይ ይመስለኛል። እና እኔ በበኩሌ እንኳን ሰራውኝ እንድል፣ ምክንያቱም እንደው በትውልድ ውስጥ ለአሁን ዘመን ልጆችም የሚተርፍ ስራ መስራት መቻል ቀላል አይደለም እና የሙዚቃ ቅብብሎሽ ነው እንደ ዱላ ቅብብል እና I think ኢትዮጵያ ውስጥ ስመጥር የሆኑ ትልቅ talent ያላቸው ሴት ድምፃውያን አሉ። የእነሱ ተተኪ መሆኗን የሚያሳይ አልበም ይመስለኛል። አመሰግናለሁ።